በመጀመሪያው ክፍለ ጊዜ እንደነገርኳችሁ ላካፍላችሁ የመጣሁበት ዋና ሀሳብ ጸጋን ስለማስተዳደር ነው። ጸጋ የምናስተዳድረው የእግዚአብሔር ስጦታ ነው ባጭሩ ያየነው። ቅድም ከቆላሲያስ ምዕራፍ 1 ላይ ነው የተነሳ ነው። ቆላስይስ ምዕራፍ 1 ቁጥር 24 እስከ ቁጥር 29 ድረስ ያለውን አንብበን ነው የጀመርነው። በዚህ ላይ ተመስርተን ሐዋርያው ቅዱስ ጳውሎስ ስለ ራሱ አገልግሎት ስለ እኛም አገልግሎት የሚናገረውን፣ የአገልግሎትን ጸጋ እንዴት ማስተዳደር እንዳለብን የሚናገረውን የእግዚአብሔር ቃል ክፍል ነው አብረን እየተመለከትን ያለ ነው። እና ቆላስይስ ምዕራፍ 1 ላይ መጀመሪያ ሲጀምር ጳውሎስ የሚጀምረው በቃ እኔ የቤተ ክርስቲያን አገልጋይ ሆንኩኝ እና እንደተሰጠኝ እንደ እግዚአብሔር መጋቢነት ነው። እንደተሰጠኝ እንደ እግዚአብሔር መጋቢነት። So ስጦታው የተሰጠ ነው። በኤፌሶን ምዕራፍ 2 ላይ እንደሚናገረው ስጦታው የእግዚአብሔር ጸጋ ነው። እንደተሰጠኝ እንደ እግዚአብሔር ጸጋ መጋቢነት። So ጸጋውን ለመቀበል ያዋጣነው ነገር ምንም የለም። የእግዚአብሔርን የጸጋ ስጦታ ለመቀበል ያዋጣነው ምንም አይነት መዋጮ የለም። እግዚአብሔር እንዲሁ በራሱ ምሕረትና ቸርነት ጸጋን ሰጠን። ጸጋ ለማይመጥን ሰው የተሰጠ፣ ለማይችል ሰው የተሰጠ፣ ለማይበቃ ሰው የተሰጠ የእግዚአብሔር ብቃት ነው። እግዚአብሔር የተመሰገነ ይሁን። ለማይበቃ ሰው የተሰጠ የእግዚአብሔር ብቃት ነው ጸጋ። ይህንን የተመለከት ነው። ያ ጸጋ ግን ደግሞ የምናስተዳድረው ጸጋ ነው። የተሰጠኝ የእግዚአብሔር ጸጋ መጋቢነት እሱ ነው እና ጠዋት ሰፊ ጊዜ ወስደን ለማየት የሞከርነው መጋቢነት ነው። መጋቢነት በዚህና በሌሎች የመጽሐፍ ቅዱስ አገባቦች ውስጥ እንዲሁ ፓስተርነት፣ እረኝነትን ለማንሳት ሳይሆን ሁላችን የተሰጠንን ጸጋ አስተዳዳሪነት፣ ባላደራነት፣ oikonomia፣ economics ያልነው ማለት ነው። እሱ ማለት ነው። እግዚአብሔር ስጦታን ይሰጣል፣ እኛ ደግሞ እናስተዳድራለን። እኛ እናስተዳድራለን፣ manage እናደርጋለን። እሱን የተመለከትነው። በታማኝነት እንድናገለግል የጸጋው ባለቤት እግዚአብሔር ነው። እኛ በታማኝነት፣ እኛ በትጋት። ወንድሞቼ እና እህቶቼ፣ አገልግሎት በጣም ከባድ ነገር ነው። አክብረን እንድንይዘው እግዚአብሔር ራሱ ይርዳን። በቃ ለዘመናት ያልተገለጠን ሚስጥር መግለጥ ነው። ለዘመናት በሰዎች አእምሮ ውስጥ የተሰወረን ነገር ማብራት ነው። ይሄ እኮ በጣም ትልቅ ነገር ነው። እግዚአብሔር፣ እኔ በተደጋጋሚ የምጠቅስላችሁ ነገር፣ እግዚአብሔር አምላክ እኛን የጠራበት ጥሪ ምንም ይሁን፣ ቤት ማጽዳት ይሁን፣ መድረክ ላይ እንደኛ ቆሞ መናገር ይሁን፣ እኛን የጠራበት ጥሪ በዓለም ላይ አይገኝም። የመጨረሻው ሹመት እሱ ነው። በቃ እንደዛ ነው። ጌታ ይመስገን። አንዳንድ ሰው የቤተ ክርስቲያንን አገልግሎት ዝቅ አድርጎ ያያል፣ ሌላውን ነገር ከፍ አድርጎ ያያል። እኔ እግዚአብሔር ገልብጦ የሚያየው ነው የሚመስለኝ። በዓለም ላይ ያሉ ማናቸውም አይነት ነገሮች፣ የእናንተን ስራ ለማናናቅ እኔ አዋሳ ድረስ አልመጣሁም። ግን በዓለም ላይ ያሉ ስራዎች በሙሉ የሰውን physical የሆነ ነገር፣ አካላዊ የሆነ ነገር፣ psychological የሆነ ነገር ይፈታ ይሆናል። ሰውን ወደ እግዚአብሔር ለመመለስ ግን እግዚአብሔር የሚጠቀመው እኛን ነው። የሰውን የዘላለም ነገር፣ የሰውን የዘላለም ሕይወት የሚቃኘው እግዚአብሔር በእኛ ጥሪ ነው። እግዚአብሔር የሰጠን ጥሪ በጣም ትልቅ ጥሪ ነው። ጳውሎስ እኔ ይሄንን ጥሪ አስተዳድራለሁ፣ የዚህ ጥሪ መጋቢ ነኝ፣ አስተዳዳሪ ነኝ፣ ባላደራ ነኝ የሚልበት ምክንያት ዋጋውን ስላወቀ ነው። ዋጋው ትልቅ ነው፣ ከፍ ያለ ነው። ለትውልዶች ተሰውሮ የነበረ ሚስጥር ክርስቶስን መግለጥ ስለሆነ ጌታ ይመስገን። የተሸከምነው ትልቅ ነው። የተሸከምነው አደራ ትልቅ ነው። የተሰጠን ኃላፊነት ትልቅ ነው። የምናስተዳድረው ነው። በምን? በታማኝነት። ተመልከቱ ወገኖች፣ oikonomia ሁልጊዜ ባላደራነት ጠያቂ እንዳለ ያመለክታል። ባለቤት እኛ አይደለንም ብቻ ሳይሆን ጠያቂ ደግሞ አለ። እንደሚገባ ጸጋን ባናስተዳድር ተጠያቂ ነን። ይህንን የሚያመለክት ነው። ለምሳሌ ቅድም ጠዋት ያነበብኩላችሁን ክፍል እንደገና ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ቅዱስ ጳውሎስ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር ምን ይመልከተን ይላል። መጋቢዎች ጠዋት የነበራችሁ፣ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል። ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ፣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ ይልና በዚያን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። ተቆጣጣሪው ዋጋ ከፋዩ እግዚአብሔር ነው። ደሞዝ ከፋዩ እግዚአብሔር ነው። በስመ አብ። እኛ ጸጋን እናስተዳድራለን። የምናስተዳድረው ደግሞ ከፋይ እንዳለን በማሰብ ነው። ተቆጣጣሪው፣ ደሞዝ ከፋዩ፣ evaluate የሚያደርገው እግዚአብሔር ራሱ ነው። መጥቶ ይቆጣጠራል። መጽሐፍ ቅዱስ መክሊትን ሰጣቸው ይልና እንዲያስተዳድሩ መጣና ተቆጣጠራቸው ይላል። የሚመጣ አለ፣ ባለቤት አለ፣ ተቆጣጣሪ አለ፣ ዳኝነት የሚሰጥ አለ። ለደከምነው ድካም ዋጋን የሚከፍል አምላክ አለ። ላበላሸነውም ፍርድና ዳኝነት የሚሰጥ አምላክ አለ። እሱን እያዩ መስራት እግዚአብሔር ያርግላችሁ። ሰዎች በጣም ብዙ ጊዜ አሁን በዚህ ዘመን ያለን ሰዎች ሰው እያየን ነው የምናገለግለው። ሰው አይታችሁ አታገልግሉ። ጸጋ የሚተዳደረው እግዚአብሔርን በማየት ነው። ባለቤቱ እሱ ነው፣ እኛ አስተዳዳሪዎች ነን። ደሞዝ ከፋዬ እሱ ነው። Reward የሚያደርገኝ እሱ ነው። ዳኝነት የሚሰጠው እሱ ነው። በታማኝነት ማገልገል እግዚአብሔር ያርግላችሁ። ለሰው ሳይሆን እግዚአብሔር በሰው ሳይሆን በራሱ የሚከፍል አምላክ ስለሆነ so ታማኝ ሆኖ ማገልገል ያስፈልጋል ይላል ጳውሎስ። እኛ የእግዚአብሔር ምስጢር መጋቢዎች ነን። መጋቢዎች ስለሆንን ታማኞች ሆነን ማገልገል ይጠበቃል። በመጋቢዎች ዘንድ መታመን ያስፈልጋል። Faithful መሆን ያስፈልጋል። ለምን? በጨለማ የተሰወረውን የልብን ሐሳብ ሁሉ የሚመረምር አምላክ እሱ ስለሆነ የሚከፍለን። ጌታ ይመስገን። ሉቃስ 12 ላይ አንድ ምሳሌ ዝም ብዬ ላሳያችሁ ስለ መጋቢነት፣ ስለ ኦይኮኖማይ። ሉቃስ 12 ላይ ጌታ ኢየሱስ ያስተማረውን ዝም ብዬ ላንብብላችሁ በአዲሱ መደበኛ ትርጉም። በጣም ጥሩ ምሳሌ ነው ስለ ጸጋን ስለ ማስተዳደር። በአደራ የተሾመ ሰው ነው። በአደራ የተሾመ መጋቢ ነው። በአደራ የተሾመ መጋቢ በምን አይነት መልኩ ሊያስተዳድር እንደሚገባ ተመልከቱ። ካገኛችሁት በጣም ጥሩ ነው። በአዲሱ መደበኛ ነው የማነብላችሁ። ሉቃስ 12 ቁጥር 42 ጀምሮ ጌታም እንዲህ ሲል መለሰ ይላል። ስለ ምጽአቱ የሚያስተምርበት context ነው። ጌታም እንዲህ ሲል መለሰ፣ እንግዲህ ምግባቸውን በተገቢው ጊዜ እንዲሰጣቸው ጌታው በቤተሰቦቹ ላይ የሚሾመው ታማኝና ብልህ መጋቢ ማን ነው ይላል። እግዚአብሔር ያርግልን። ታማኝና ብልህ መጋቢ አለ። ታማኝና ብልህ አስተዳዳሪዎች አሉ። እግዚአብሔርን እያዩ የሚያስተዳድሩ ማለት ነው። ተቆጣጣሪውን እያዩ የሚያስተዳድሩ። ተመልከቱ፣ ምንድን ነው የተሰጠው? ይሄ ምግባቸውን በተገቢው ጊዜ ጊዜ እየጠበቀ እንዲሰጣቸው በቤተሰቦቹ ላይ የተሾመ መጋቢ ነው። ይሄ ስራው ምንድን ነው? ለቤተሰቦቹ፣ አቤት በጣም እኮ ይሄ በጣም ግልጽ ነው። ለቤተሰቦቹ ምግባቸውን በየጊዜው መስጠት። ቤቱ የእሱ አይደለም። በነገራችን ላይ ቤቱ የእሱ አይደለም፣ ሰዎቹም የእሱ አይደሉም። እሱ ጸጋ ተቀብሏል። ምን የማድረግ? በየጊዜው በየሰዓቱ ምግባቸውን መስጠት። ይሄ ነው ባላደራ ማለት። ባላደራ ማለት ቤቱ የእሱ አይደለም፣ ህዝቡም የእሱ አይደለም። ግን እግዚአብሔር በሰጠን ጸጋ እንድናገለግል የተጠራን ተመስገን ነው፣ ተመስገን ነው። እኔ በነገራችን ላይ ቤተ ክርስቲያን የኛ እንዳልሆነች መጽሐፍ ቅዱስ በተደጋጋሚ በተናገረ ቁጥር እግዚአብሔርን በጣም አድርጌ አመሰግናለሁ። ይከፋችሁ እንደሆን አላውቅም እናንተ፣ እኔ በጣም እደሰታለሁ። አንድም ቦታ ላይ ቤተ ክርስቲያንን የኛ አያረጋትም። አንድም ቦታ ላይ በአዲስ ኪዳን ልብ ብላችሁ እንደሆነ አንድም ቦታ ላይ ቤተ ክርስቲያኑ፣ ቤተ ክርስቲያኔ፣ ትዝ ይላችሁ እንደሆነ ኢየሱስ ሲናገር በዚህች አለት ላይ ምኔን ተናገሩታ፣ ቤተ ክርስቲያኔን እመሰርታለሁ። ቤተ ክርስቲያናችንን ብሎ እንኳን አላስጠጋንም ወደፊት። ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏት። የክርስቶስ ቤተ ክርስቲያን አንደኛ ቆሮንቶስ ምዕራፍ 1 ላይ የእግዚአብሔር ቤተ ክርስቲያን፣ ሁለተኛ ቆሮንቶስ ምዕራፍ 11 ምዕራፍ 12 ላይ ለክርስቶስ የታጨች አንዲት ሙሽሪት፣ ሙሽራው እሱ፣ ሙሽራይቱ እሷ። እስከ ራእይ ዮሐንስ ድረስ ቤተ ክርስቲያን የኢየሱስ ናት። የሰው አይደለችም፣ የሰውም አይደለችም፣ የድርጅትም አይደለችም። የኢየሱስ ክርስቶስ ናት። ባለቤቷ እሱ ነው። እኛ ባላደራዎች ነን። ጌታ ይመስገን። እና አንዳንድ ጊዜ ነገር ውጥር ሲል ባለቤቷን ማሰብ በጣም ጥሩ ነው። አላት ባለቤት፣ አላት ጠባቂ፣ አላት ተንከባካቢ፣ አላት እየሰራ ያለ፣ አላት የፊት መጨማደድ እስከማይኖራት ድረስ ሰርቶ የራሱ ሊያረጋት በመካከሏ እየሰራ ያለ አላት እረኛ። ማን ይባላል? ኢየሱስ ክርስቶስ። እኛ ምኖች ነን? በቤቱ ውስጥ የተሾምን። ይሄ ነው ማሰብ ያለባቸው ወገኖች። በቤቱ ውስጥ የተሾምን የቤቱ መጋቢዎች፣ የቤቱ መጋቢዎች፣ ሁላችን የቤቱ መጋቢዎች ምን እንድናደርግ? እህል እንድናቀርብ፣ ህዝቡን እንድንመግብ፣ በየሰዓቱ እንድንሰጣቸው፣ እንድናበላ፣ እንድናጠጣ፣ እንድንሰብክ፣ እንድናስተምር፣ እንድንንከባከብ፣ counsel እንድናረግ፣ እንድንዘምር፣ እንድንጸልይ፣ የተለያየ ነገር እንድናረጋ እግዚአብሔር በቤቱ ላይ የሾመን አደራ ያለን ባላደራዎች ነን። ጠያቂ አለ፣ ግን እኛ ባላደራዎች ነን። ስለዚህ ምን አይነት መጋቢዎች እንድንሆን ነው ቅዱስ ቃሉ የሚያስተምረን? ታማኝ ብልህ፣ ታማኝ ብልህ። ታማኝ ማለት አንድ ቀን ባለቤቱ ሲያየው የሚከፍለው፣ reward የሚያደርገው፣ faithfully ባለቤቱ እንዳለው የሚያስተዳድር። ተቃራኒውን ተመልከቱ ወገኖች፣ እዚያው ላይ እዚያው ምሳሌ ላይ ተቃራኒው እውነት እላችኋለሁ ባለው ንብረት ሁሉ ላይ ሾመዋል ይለዋል። እንደዚህ አይነት ታማኝና በጎ፣ ታማኝና ብልህ የሆነውን ሲያገኘው ባለው ሁሉ ላይ ሾመዋል ይልና እስቲ ተመልከቱ ወገኖች፣ ሌላው አይነት መጋቢ ደግሞ እንደዚህ አይነቱ ነው። ጸጋቸውን የሚያዝረከርኩ አሉ። ይሄኛው ጸጋውን እግዚአብሔር የሰጠውን ጸጋ በታማኝነት፣ በብልህነት፣ በትጋት ያገለገለ ሰው ነው። ዳሩ ግን ያ አገልጋይ ጌታዬ ቶሎ አይመጣም ይዘገያል ብሎ ቢያስብና፣ እቺ እየሰበካት አይደለም፣ ጌታ ቶሎ አይመጣም ምናምን እያለ እየሰበካ አይደለም፣ ግን በልቡ ቢያስብ አለቃዬ ቶሎ አይመጣም፣ ጌታዬ ቶሎ አይመጣም ይዘገያል ብሎ ቢያስብና ወንድና ሴት አገልጋዮችን ቢደበድብ፣ ተደባዳቢው ይባላል። ይሄ ባልንጀሮች ባሮቹን ይላል በጥንቱ ትርጉም። ባልንጀሮች ባሮቹን ወንድና ሴት አገልጋዮችን ቢደበድብ፣ ደግሞም እንዳሻው መብላት መጠጣትና መስከር ቢጀምር፣ በስማም እግዚአብሔር ይጠብቃችሁ። የዚያ አገልጋይ ጌታ ባላሰበው ቀንና ሰዓት ይመጣል። Now የተሾመው ቤተሰቦቹን ቤቱን እንዲያስተዳድርለት፣ ምን እያደረገ በየሰዓቱ ምግባቸውን እየሰጠ እንዲያስተዳድርለት። እሱስ ተመልሶ ተገልብጦ መደባደብ ጀመረ። እቤት ውስጥ ያሉ ባሮችን መደብደብ ቢጀምር፣ መስከር ቢጀምር፣ ዓለማዊ መሆን ቢጀምር፣ እንደ ልቡ መኖር ቢጀምር፣ መዝረክረክ ቢጀምር፣ ዝርክርኩ መጋቢ ነው ይሄ። እግዚአብሔር ጸጋ ከሰጣችሁ አትዝረክረኩ ወንድሞች እናቶች። አለ ባለቤት የሚመጣ። ይሄ ዝርክርኩ ነው። ሰው መደባደብ፣ ሰው መጣላት፣ ጥላቻ ውስጥ መግባት፣ ባሮችን መደብደብ፣ መስከር፣ ዓለማዊነት የተዝረከረከ እና ባላሰበው ጊዜ ባልጠረጠረው ሰዓት ይመጣል፣ ይቆራርጠዋል እሱን ይላል ማቴዎስ። እንዲያውም በማቴዎስ 23 አካባቢ ከሁለት ይሰነጥቀዋል ይላል። ይቆራርጠዋል፣ ይሰነጥቀዋል፣ ይገረፋል። እንደየጥፋቱ መጠን ይገረፋል፣ ዲስፕሊን ይደረጋል፣ የእግዚአብሔር ፍርድ ያርፍበታል። ለምን? ዳኛ አለ። እኛ የቤቱ ባለቤቶች ሳንሆን ባላደራዎች ነን። በታማኝነትና በትጋት ማገልገል አለብን። ለምን? የሚጠይቀን አምላክና ጌታ ስላለ። ከተዝረከረከ ሕይወት እግዚአብሔር ይጠብቃችሁ። ጸጋን ከሚያራክስ ነገር፣ ጸጋን ከሚያራክስ ነገር። ቀጥላለሁ። ወደ ሁለተኛ ላይ ያነሳላችኋለሁ ስላልኩት ነገር ግን ትንሽ ይህን ከመደምደማችን በፊት ወገኖች ጸጋን ስለማስተዳደር ቤተ ክርስቲያን ውስጥ በአጠቃላይ ቢያንስ ቢያንስ ሁለት ዋና ዋና ችግሮች ይታዩኛል። እኔ አሁን ጸጋን በማስተዳደር ረገድ አብዛኛው ሰው፣ አብዛኛው አገልጋይ ጸጋውን አያውቅም። ያገኘውን ነው የሚሰራው። ደስ ያለውን መስራት የሚፈልግ ሰው በዝቷል። Church ውስጥ ሁሉን መስራት የሚፈልጉ ሰዎች አሉ። በጸጋ መሰማራት የሚባል ነገር ጠፍቷል። ይሄ በተለይ እኛ በጣም Pentecostals ነን፣ Charismatics ነን የምንል ሰዎች በጣም ንስሐ የሚያስፈልገን ይመስለኛል። ስሙን እናወራለን charismatic gift እያለን፣ ግን ስራው ጠቅላላ የሚሰራው በቃ ምንም ጸጋና ስራ አልገናኝ ብሏል በየቸርቹ። አዋሳ ደህና ሳትሆኑ አትቀሩም፣ ግን መናገሬ አይቀርም። ሰው ሁሉ ያለ ጸጋው ሳይሰጠው charisma የሌለው ዝም ብሎ ተሰላፊ፣ ዝም ብሎ ተደርዳሪ፣ ዝም ብሎ መድረክ ፈላጊ፣ መድረክ ላይ መውጣት፣ መድረክ ላይ መዘመር፣ መድረክ ላይ መስበክ። ከበሮ ይባላል በሀገራችን። ሲያዩት ያምር ይባላል፣ ሲይዙት ያደናግር ይባላል። ለእኛ ለዘመናውያኑ ከበሮ ሲያዩት ደስ ይላል፣ ያዘው ያዘው ይላል። አንተ ከማን ታንሳለህ ይላል። ማሙሻ ከሰበከ አንተ በማን ታንሳለህ? በማን ታንሳለህ? መድረኳ ደግሞ ደስ ትላለች። ምን እንዳላት አላውቅም። እኔ እንዲሁ በጣም እኔ አንዳንድ ጊዜ በጣም ግራ ይገባኛል። የእውነት መድረክ ምን እንዳለው አላውቅም። ሰው ሁሉ ይፈልጋታል። አንድ ሰው ነው የምትችለው። ሰው ሁሉ ይፈልጋታል። ሰው ሁሉ እዚች መውጣት ነው የሚፈልገው። አንተ ከማን ታንሳለህ ይላል። የትዳር ጓደኛም አይጠፋም፣ girlfriend ወይ ደግሞ ሚስትም ትላለች። አንተ ከእንትና ታንሳለህ ትላለች። እነንትና ቆመው አንተ ልትቆም አትችልም።
ሁሉ ሰው ዝም ብሎ ዝም ብሎ መውጣት፣ ዝም ብሎ መናገር፣ ሰው ስላረገው ማድረግ፣ ጸጋዬ ይሄ ነው ብሎ መጠብጠብ ያድርግላችሁ እግዚአብሔር። ጸጋዬ ይሄ ነው እስከ መጨረሻ፣ በቃ ሌላ አያምረኝም። እግዚአብሔር የጠራኝ ይሄ ነው። እግዚአብሔር ያልሰጣችሁን የሚጠይቅ አምላክ አይደለም። ያልሰጠኝን አይጠይቀኝም። እኔ የቤተ ክርስቲያኑ ሊቀ ጳጳስ ለምን አልሆንክም ብሎ አይጠይቀኝም እግዚአብሔር። እግዚአብሔር ባልሰጠኝ ነገር አይጠይቀኝም። ለምን አልዘመርክም ብሎ እግዚአብሔር አይጠይቀኝም። አልሰጠኝማ። እኔም የተሰጠኝን ጠንቅቄ አውቃለሁ። በተሰጠኝ አገልግሎት ማለት፣ አገልግሎትን ማስተዳደር ማለት የተሰጠንን መስመር ጠብቆ መሄድ ማለት ነው። ሚሊዮን ስራ ለመስራት አትነሱ ወገኖች። እግዚአብሔር የሰጣችሁን ጸጋ መለየት ያድርግላችሁ። ምንድን ነው ጸጋዬ? እንድዘጋት የፈለጋት በር እግዚአብሔር የትኛዋ ናት? በበር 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 ስንቆም ነው የእግዚአብሔር ስራ የሚሰራው። ሁሉ ሰው መድረክ ላይ ወጥቶ አይሆንም። ሁሉ ሰው አንድ አይነት ስራ ሰርቶ አይሆንም። ሁሉ ሰው ተራ ደርሶት አይሆንም። በጸጋ፣ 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 በጸጋ። እንዴ በጣም አንዳንዱ ነገር እኮ እኔ አልችልም ማለት አለብን። እኔ አልችልም። I think ደህና ናችሁ መሰለኝ እናንተ ጸጥ አላችሁ። እንትንስ እኔ አለሁ፣ እንትንስ እኔ አለሁ፣ እንትንስ እኔ አለሁ፣ እኔ አልችልም፣ እኔ አልተሰጠኝም ብላችሁ ታውቃላችሁ? እኔ አልተሰጠኝም። This is not my charisma። እምቢ። እንዴ ሐዋርያት ሥራ ምዕራፍ 6 አታነቡ ወንድሞች እናቶች? ሐዋርያት እኮ መጀመሪያ ላይ ሁሉን ለመስራት ተነስተው ነበር። እንደ ዘመኑ ሐዋርያት ሊያረጋቸው ቃቷቸው ነበር። ሁሉ በእግሬ ስር፣ ፋይናንስ በስራችን፣ አስተዳደር በስራችን፣ ሂሳብ በስራችን፣ የልማት ስራ በስራችን ምናምን ብለው ታውቃለህ። ልክ እንደ አሁኖቹ ዘመን ልባቸው ድው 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 እስኪል ድረስ ሳይሮጡ አይቀሩም። እየሰበኩ፣ እየጸለዩ፣ እያስተማሩ፣ ዳኝነት እየሰጡ፣ የተጣሉ መበለቶችን እያስታረቁ፣ እርዳታ እየሰጡ፣ ምናምን እያረጉ፣ table እያገለገሉ፣ ሩጫ በሩጫ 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 ሳይሆን አይቀሩም። የዛን ጊዜ ሁሉን በቁጥጥራችን ስር ማለት እግዚአብሔር ሲረዳቸው ምዕራፍ 6 ላይ ነው የባነኑት። አንዳንድ ሰው እስከ ምዕራፍ 60 አይባንንም። ምዕራፍ 6 ላይ ይሄ የኛ አይደለም አሉ። በነገራችን ላይ ትልቅ ስራ ነው፣ ትልቅ ስራ ነው። የተናቀ ስራ አይደለም። መንፈስ ቅዱስ የሞላባቸው፣ ጥበብ የሞላባቸው ነው የሾሙት። ይሄ ዝም ብሎ እርዳታ መስጠት ምናምን እንዳይመስላችሁ፣ በጣም ትልቅ ስራ ነው። Waiting on the table በጣም ትልቅ ስራ ነው። ታላላቅ ወንጌላውያን የተሾሙበት ነው። ይሄ ዝም ብሎ አይነት አይደለም። በመንፈስ በጥበብ የተሞሉ ሰዎችን፣ ታማኝ ሰዎችን የሾሙበት ቦታ ግን ትልቅ ቦታ ቢሆንም የሐዋርያቱ ቦታ ግን አይደለም። ትልቅ ቦታ ቢሆንም የእነሱ ቁጥጥር አይደለም። ይሄ ለእኛ አልተሰጠንም። እኛ የተሰጠንን ትተን ማዕድን ለማገልገል ማገልገላችን ተገቢ ስላይደለ፣ እኛ ስላልተሰጠን የተሰጣቸው ሰዎች ፈልጉ። በጸጋ የሚሰማራ ሰራዊት ነው የሚያሸንፈው ወገኖች። ጸጋውን ለይቶ የሚያቅ፣ ሁሉን እሰራለሁ ብሎ ማይንቀዠቀዥ፣ ማይሯሯጥ፣ በቁጥጥር ስር ማይል፣ እግዚአብሔር የሰጠንን ይዘን መኖር እግዚአብሔር ያድርግልን። እሱ ነው እንዴ። በጣም የመጀመሪያው ቤተክርስቲያን እኮ አንዱ ትልቁ success በጸጋ የተሰማራ ህዝብ፣ ሚስዮናውያኑ በጸጋ የተሰማሩ፣ ሳውልና በርናባስን ለዩልኝ ብሎ የተለዩ፣ የሰው ተሿሚ ሳይሆን፣ ሰው የመደባቸው ሳይሆን፣ ቦታውንም በትግልና በኃይል ያገኙ ሳይሆን በጸጋ የተገኘ የጸጋ ዘመን እግዚአብሔር ያድርግልን። ወደዚያች እግዚአብሔር ቢመልስ ጸጋ፣ በጸጋ መሰማራት፣ ጸጋን ማወቅ በጣም ይጠቅማችሁ። እሺ ለማለትም እምቢ ለማለትም ጸጋን ማወቅ በጣም እና እኔ በጣም የእውነት በዚህ ኮንፈረንስም ሊያበራላችሁ ካስፈለገ ቢያበራላችሁ በጣም ጥሩ ነው። ምንድን ነው የእናንተ ጸጋ? ምንድን ነው የአንተ charisma? ማየት ነው? መስማት ነው? መራመድ ነው? ጆሮነት ነው? አፍንጫነት ነው? አካሉ ውስጥ የእናንተ ጸጋ ምንድን ነው? ትንሽዬ የምትመስለው ናት ወሳኝ በእግዚአብሔር ቤት ውስጥ። ግን ጸጋችሁ ምንድን ነው ወንድሞች እናቶች? ጸጋችሁ ምንድን ነው? እግዚአብሔር ያሰማራችሁ የት ነው? እሷን ማወቅ በጣም ጥሩ ነው። እግዚአብሔርም ይናገራችኋል ከጸለያችሁ፣ ግን ሰውም ያውቃል። በነገራችን ላይ ጸጋችሁን ማወቅ ከፈለጋችሁ አካባቢያችሁንም መጠየቅ በጣም ጥሩ ነው። እኔ ሰው አልተረዳኝም እንጂ ጸጋዬ እንትንነት ነው የሚሉ ሰዎች አሉ። ጸጋ ሰው ይረዳል በአካባቢ ያለ። አሁን እኔ ዛሬ ተነስቼ መዘመር ነው ጸጋዬ፣ ጌታ ድምፄን ቀብቶታል ምናምን ብዬ ብነሳ ታውቁት ወዲያው በ5 ደቂቃ ታውቁታላችሁ። ተው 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 ወንድሜ ተው ተው፣ መዝሙር እንዳልሆነ ግልጽ ነው ይላል ጉባኤ ማለት ነው። ጉባኤን የሚያታክት ነገር ምናልባት ጸጋችን አይደለም። አንዳንድ ሰው በጣም ድርቅ ያለ ነው። እዘምራለሁ፣ ጌታ ተናግሮኛል፣ ጌታ ተናግሮኛል። ምን መሰለህ የምሰማው ደግሞ እኔ ስለው ተው ግድ የለም። እኔ አሁን ልጆቼም ይነግሩኛል ለመዘመር ስሞክር መኪና ውስጥ ናናናና መሰል ክፈተው ቴፑን ምናምን ይላሉ። እንኳን church መድረክ ላይ ልቆም መኪና ውስጥ መዘመር የሚያበቃ ብዙ ለራሴ ዘምራለሁ። ለራሳችሁ ዘምሩ፣ ለራሳችሁ ተቀኙ። እንዳልዘምር ማን ነው የሚከለክለኝ የሚሉ አሉ። ዘምሩ፣ ግን ክፍላችሁን ዘግታችሁ በቃ በሉት። እንደኔ ማለት ነው። መድረክ ላይ ወጥቼ ሰው በጠብጣለሁ ግን አይባልም። ሰውም ያውቃላ። ጌታ ሰጥቶኛል ግን ሰው አያውቅም ይላሉ። አይን እስቲ ተመልከቱ ወገኖቼ፣ አይን ለሰውነት እያየ እንደሆነ ሰውነት ሁሉ አያውቅም። አሁን ጆሮ አይገባውም ማንን እያየለት እንደሆነ በቃ ይታወቃል። ጸጋ ይታወቃል። ጸጋ ይታወቃል። ነቢያት ከሆናችሁ ይታወቃል። ሐዋርያት ከሆናችሁ ይታወቃል። ሰባኪዎች ከሆናችሁ ይታወቃል። አስተማሪ ከሆናችሁ ይታወቃል። ፓስተሮች ከሆናችሁ ይታወቃል። በግድ አትሁኑ፣ በግድ አትሁኑ። መስመራችሁን እግዚአብሔር ካሳያችሁ ለእኛም ደግሞ የሚያሳይ አምላክ ስለሆነ ጸጋን ለይቶ መኖር እግዚአብሔር ያርግላችሁ። የ church አንዱ ትርምስ ምክንያት ያለ ጸጋቸው በጣም ሰዎች እኔ አላውቅም፣ ብቻ እኔ እንደው ነገር እንዳታስረግጡኝ በቃ ጸጥ ብላችሁ እየሰማችሁ አውቃችሁ። በጣም የ church ችግር እሱ ነው። አሁን ሁሉ ሰው ሁሉን ማድረግ ይፈልጋል። የእግዚአብሔር ቤት ስርዓት የሌለው ቤት ሆኗል። ሰው በየችሎታውና እግዚአብሔር በሰጠው ጸጋና ብቃት የሚሰማራበት ሳይሆን ሁሉ ሰው ሁሉን መስራት የሚፈልግበት ዘመን፣ ይሄ ማብቃት አለበት ወገኖች። የሚመጣው ዘመን የወንጌል ዘመን እንዲሆን ካስፈለገ እግዚአብሔር በጸጋ ያስነሳቸው ሰዎች ያገልግሉ። አንድ ሰውዬ ከሆነ ያገልግለን፣ እኛ ምን አገባን? አንዲት ሴት ከሆነች ታገልግለን። እግዚአብሔር የማህበር አምላክ ሳይሆን የጸጋ አምላክ ነው። የጅምላ አምላክ ሳይሆን የጸጋ አምላክ ነው። ይሄንን አካል እንደ አካል ያውቀዋል፣ ግን የእያንዳንዱ የአካል ብልት አምላክ ነው። የእያንዳንዱ detail አምላክ ነው። በጸጋችን እንሰማራ። ጸጋን ያለማወቅ ችግር አለ። ሁለተኛው ችግር ማየው፣ በጣም ሁለተኛው ችግር ማየው መጣበታለሁ። Actually ይሄ መጨረሻም ላይ ምናልባት በመጨረሻው ቀን ጸጋን ያለማወቅ ችግር አለ። ሰው ሁሉ ዝም ብሎ ይሰማራል። ጸጋን ደግሞ የሚያውቁ ሰዎች ዋና ችግር የትጋትና የታማኝነት ችግር አለ። ጸጋን እግዚአብሔር ሰጥቷቸው የማይተጉ ሰነፍ ሰዎች በጣም ብዙ አሉ በ church ውስጥ። ስንፍና የያዛቸው፣ ስንፍና የሚያጠቃቸው፣ የእግዚአብሔርን ጸጋ የሚያቃልሉ፣ በታማኝነት ማገልገል ያቃታቸው ደግሞ አሉ። ጸጋውን እግዚአብሔር ሰጥቷቸዋል፣ ግን ትጋት የላቸውም፣ በስንፍና ውስጥ ናቸው። እግዚአብሔር የስንፍናችን ቀንበር ይስበርልን ወገኖች። በጣም ብዙ ሰዎች አሉ፣ ጸጋ አላቸው ግን ትጋት የላቸውም። ጸጋ አላቸው ግን ታማኝነት የላቸው። So እኛ እግዚአብሔር የሰጠንን ጸጋ ለማስተዳደር የተመረጥን ኦይኮኖሞስ ነገር ነን፣ ባላደራዎች ነን። እንደየጸጋችን በትጋትና በታማኝነት ጸጋችንን ማስተዳደር ይገባናል ነው። ከዚህ ቀጥሎ ባሉት ጊዜያት ቶሎ ቶሎ እያልን ምን principles ነው የምንማረው ከጳውሎስ? እንዴት ነው ጸጋ የሚተዳደረው? እንዴት ነው ጸጋ የሚተዳደረው? የመጀመሪያውን ከመጋቢነት ቀጥሎ ያነሳሁትን ጥቅስ ነው የምናየው ማለት ነው። ምንም እኮ ቀላል ነገር ነው የምናየው። ትዝ ይላችኋል ያዘረዘርኳችሁ ነገር የሚቀጥለው ምንድን ነው ካስታወሳችሁ? እንደተሰጠኝ የእግዚአብሔር መጋቢነት አለ። ከዛ ቀጥሎ ምንድን ነው? በሉታ ጌት ብቻ ነው የሚሰማኝ። በሉታ። አዎ፣ እሷ ናት፣ እሷ ናት። ጸጋን ማስተዳደር ከየት ይጀምራል? ጸጋን ማስተዳደር ምን ይጠይቃል? ጸጋን ማስተዳደር manage ማድረግ የሚጠይቃቸው principles አሉ። የመጀመሪያውን ነው የምናየው። ጸጋን ማስተዳደር ስለ መከራ ያለንን አስተሳሰብ adjust ከማድረግ ይጀምራል። ስለ መከራ ያለንን አመለካከት በማስተካከል ይጀምራል። ጳውሎስ አስቀድሞ የሚያነሳው ስለ ኢኮኖሚ መጀመሪያ የሚያነሳው ነገር የስራውን የመንገዱን ከባድነት ነው። የመንገዱን ሸካራነት ነው። እውነተኛ አገልግሎት የምትጽፉ ሰዎች ጻፉ፣ ወንድሞች እናቶቼ። እውነተኛ አገልግሎት፣ እውነተኛ የአገልግሎት መንገድ ሸካራ መንገድ ነው። ሸካራ መንገድ ነው። የመከራ መንገድ ነው። ዋጋ የመክፈል መንገድ ነው። በጣም በጣም እኮ ችግር ሆነ ወገኖች። አሁን እኮ በዚህ ዘመን ስለ መከራ መናገር ራሱ መከራ ሆነ። ሰው ስለ መከራ እንዲወራም አይፈልግም። ስለ መከራ አናሰላስልም። ስራውን እናቀለዋለን። አልጋ ባልጋ ይመስለናል። ቴሌቪዥን ላይ አገልጋዮችን ስለምናይ፣ አለባበሳችንን ስለምታዩ፣ አንዳንድ ነገር ስለምታዩ ቀላል ይመስለዋል ሰው ሁሉ። አገልግሎት መንገዱ ከባድ መሆኑን ከማወቅ ነው የሚጀምረው። ማስተዳደር ከዚህ ነው የሚጀምረው። ዋጋ አስከፋይ ነው። ዋጋ አስከፋይ ነው። በኋላ ድንገት እንዳይሆንባችሁ፣ እግዚአብሔር አገልግሎት ሲጠራችሁ በኋላ ግራ እንዳትጋቡ፣ በኋላ መንገድ ላይ እንዳትቀሩ ማወቅ ያስፈልጋል። አገልግሎትን ማስተዳደር ከየት ይጀምራል?
የመንገዱን ከባድነት ከማወቅ ይጀምራል። ከባድነቱን፣ ዋጋ አስከፋይነቱን፣ መከራ እንዳለው ማወቅን ይጠይቃል። ተመልከቱ ወገኖች፣ እኔ በጣም የሚገርመኝ ጳውሎስ በወህኒ ሆኖ ነው ይህንን የሚጽፈው። እያሰቃዩት ነው ምናልባት የሚጽፈው። አገልግሎቱ ወህኒ ውስጥ ወሰደው። አገልግሎቱ በመከራ ውስጥ አስገባው። በአገልግሎቱ ምክንያት መከራና ችግር ውስጥና እስር ውስጥ ተዳረገ። ቁጥር 24 ተመልከቱ። እኔ አሁን መከራ እየከፈልኩ ነው ይላል። መከራ እየከፈልኩ እና ስለ እናንተ፣ ተመልከቱ ቃሉን፣ ስለ እናንተ፣ ስለ አካሉ፣ ስለ ቤተ ክርስቲያን፣ ያው ተመልከቱ፣ ስለ እናንተ፣ በእናንተ ምክንያት ማለት ነው። መከራ እየበላው ነው ይላል። በምን ምክንያት? በእናንተ ምክንያት፣ ስለ እናንተ፣ ስለ አካሉ፣ ስለ ቤተ ክርስቲያን መከራ ውስጥ ነኝ ይላል። መከራ ውስጥ ነኝ፣ ግን በምቀበለው በመከራዬ ደስ ይለኛል። ይሄ ነው አገልግሎትን ማስተዳደር። መከራና ደስታ አብረው የማይሄዱ፣ መከራን የምናይበት፣ በአገልግሎት ምክንያት የምንከፍለውን ዋጋ የምናይበት መነጽር መስተካከል አለበት። ጳውሎስ በአገልግሎት ምክንያት የሚመጣውን መከራ የሚያይበት መነጽር የተስተካከለ ነው። በመከራዬ ደስ ይለኛል። አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉ፣ ስለ ቤተ ክርስቲያን፣ በስጋዬ ከክርስቶስ መከራ፣ በክርስቶስ መከራ ውስጥ፣ ስለ ቤተ ክርስቲያን በክርስቶስ መከራ ውስጥ የጎደለውን እፈጽማለሁ፣ የጎደለውን እሞላለሁ። ጳውሎስ አገልግሎት ምን አለው? መከራ አለው። መከራ አለው። እና ምን ይሰማል? ደስ ይለኛል። ደስ ይለኛል። ስለ አካሉ፣ ስለ ቤተ ክርስቲያን በምከፍለው መከራ ደስ ይለኛል። ለምን? እንዴ የኢየሱስ መንገድ ነዋ። የኢየሱስ መንገድ ነዋ። እሱ ለቤተ ክርስቲያን በከፈለው ዋጋ ላይ የጎደለውን እየሞላው ቀጥላለሁ፣ የጎደለውን እፈጽማለሁ። ተመልከቱ ወገኖቼ፣ አገልጋዮች ስለሆነን ትንሽ ቁጭ ብለን ማሰላሰል አለብን። ምን ማለት ነው የጎደለውን እፈጽማለሁ? ኢየሱስ የከፈለው መከራ፣ ኢየሱስ በመስቀል ላይ የከፈለው ዋጋ የጎደለ ነገር አለው እንዴ? ተፈጸመ ብሎ አይደል እንዴ ሄደው? እውነት ውሸት እንዴ? ኢየሱስ ከእግዚአብሔር ጋር ሊያስታርቀን ሲመጣ እግዚአብሔር ቅር ያለው ነገር አለ? አይ ገና የቀረ ነገር አለ ብሏል ብሏል እንዴ? አላለም። እግዚአብሔር አንድ ጊዜ ፈጽሞ የክርስቶስን ስጋ በማቅረብ ተቀድሳችሁ በቃ። እኛን ለመቀበል ተጨማሪ ዋጋ እግዚአብሔር አይፈልግም። እግዚአብሔር ረክቷል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ረክቷል። እግዚአብሔር ከቁጣው ተመልሷል። እኛን ከእግዚአብሔር ጋር በማስታረቅ ረገድ ከክርስቶስ መከራ የጎደለ የለም፣ የጎደለ የለም። ይሄን ደግሞ ብዙ ያስተማረው ጳውሎስ ነው። በጣም ብዙ ያስተማረው ጳውሎስ ነው። አልቋል፣ ተፈጽመዋል፣ ተፈጽመዋል። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት፣ እኛ ተደምረን ሳይሆን፣ አገልጋይ ተደምሮ ሳይሆን፣ በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። ኢየሱስ ክርስቶስን perfect የሆነ መስዋዕትን በመስቀሉ ላይ ሲያይ እግዚአብሔር ከቁጣው ተመልሷል። ይሄ ነው የምንሰብከው። እንግዲህ በየእሁዱ፣ በየቅዳሜው፣ በየሰኞው የምንሰብከው ይሄ ነው። እግዚአብሔር አምላክ፣ የተቆጣው እግዚአብሔር ያንን መስዋዕት ሲመለከት የሰው ልጆችን ሁሉ ታርቋል። ያለምንም ተጨማሪ መስዋዕት እግዚአብሔር ታርቆናል። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር ለመግባት ተጨማሪ መከራ አያስፈልገንም። ወደ እግዚአብሔር ለመግባት የኢየሱስ መከራ ብቻውን በቂ ነው። አሜን። ይሄ እኮ ነው ወንጌል። ይሄ እኮ ነው the center of the gospel። እንግዲህ እንደምታውቁት ዘፍጥረት ምዕራፍ 3 ላይ የሰው ልጅ የተከለከለው ወደ እግዚአብሔር ገነት እንዳይገባ ነው። ወደ እግዚአብሔር መገኘት እንዳይገባ ነው። ከልካይ አኖረ እግዚአብሔር፣ አይሆንም አለ። ኃጢአተኛው የሰው ልጅ ወደ እግዚአብሔር ሊገባ አይችልም። ግልጽ ነው። ኃጢአተኛው የሰው ልጅ ወደ እግዚአብሔር ሊገባ አይችልም። ለምን? እግዚአብሔር ጻድቅ አምላክ ስለሆነ፣ ቅዱስ አምላክ ስለሆነ ሰው ሊገባ አይችልም። ይሄ ስዕል በመገናኛው ድንኳን፣ በኋላ በቤተ መቅደሱ በትክክል የተቀመጠ ስዕል ነው። ሰው በርቀት ሊያመልክ ይችላል። በርቀት offering ሊያቀርብ ይችላል። ወደ ውስጥ ወደ እግዚአብሔር ግን አይገባም፣ የተከለከለ ነው።
ኃጢአተኛው የሰው ልጅ ሊገባ አይችልም ወደ እግዚአብሔር መገኘት ውስጥ። ቅድስተ ቅዱሳን አለች። ቅድስተ ቅዱሳን የእግዚአብሔር መገኛ ናት። ሰው ሊገባ አይችልም። ካህን በዓመት አንድ ጊዜ ወክሎ፣ ሕዝብ ወክሎ ይገባባታል። እሱም በገመድ ታስሮ እንጂ ወደ እግዚአብሔር መግባት አይቻልም። እስከ ምን ድረስ? እስከ መስቀሉ ድረስ ነው። ካህናቱ በቅድስቱ ሆነው ያገለግላሉ። ሕዝብ በ outer court ይሆናል። ወደ ውስጥ መግባት ግን ምንም አይቻልም። እስከ መቼ ድረስ? እስከ ቀራንዮ ድረስ። በቀራንዮ ተራራ ላይ እንደምታውቁት ጌታችን ኢየሱስ ኃጢአታችንን ተሸክሞ በመስቀል ላይ እግዚአብሔር የሁላችንን በደል በእርሱ ላይ አኖረው፣ ስለኛ ተቀጣልን። Perfect የሆነ መስዋዕት እግዚአብሔር አገኘ። መከራን ተቀበለ ኢየሱስ፣ ስጋው ተቆረሰ ኢየሱስ። እና ጌታ ኢየሱስ ሲሞት ትዝ ይላችሁ እንደሆነ ታውቃላችሁ እናንተ፣ በቀራንዮ ኮረብታ ላይ ኢየሱስ ሲሰዋ እታች በኢየሩሳሌም ትንሽ ዳገቷን ወረድ ብሎ አንድ አስደናቂ ነገር እየተፈጠረ ነበር። ትዝ ይላችሁ እንደሆነ ላስተዋለው ሰው እግዚአብሔር እየተናገረ ነው ከሰማይ። ላስተዋለው ሰው እላይ ስጋው ሲቆረስ እዚህ የቤተ መቅደስ መጋረጃ ውስጥ ያለው የቅድስተ ቅዱሳኑ ማለት ነው። የቅድስተ ቅዱሳኑ በሰውና በእግዚአብሔር መካከል የነበረው መጋረጃ ሰው እንዳይገባ የከለከለው ከልካይ ከላይ እስከ ታች ተቀደደ ይላል። ምን ማለት ነው? በቃ አለቀ። እግዚአብሔር አፈራረሰው። በእኛና በእርሱ መካከል ያለውን ልዩነት አፈራረሰው። መግባት እንችላለን፣ ማምለክ እንችላለን፣ አባ አባት ማለት እንችላለን። የቀረ ነገር አለ? የለም። መጋረጃው ተቀዷል። የቅድስተ ቅዱሳን መጋረጃ የእግዚአብሔርን presence ሲከለክል የነበረውን መጋረጃ በክርስቶስ ኢየሱስ በስጋው መቆረስ እግዚአብሔር አስወግዶታል ከመንገድ። ሰው ወደ እግዚአብሔር ሊገባ ይችላል? ይችላል። በማን መከራ? በኢየሱስ መከራ። የጎደለ አለ? የለም። So ጳውሎስ ምንድን ነው የሚያወራው? ጳውሎስ እኛን ወደ እግዚአብሔር በመምጣት ረገድ በክርስቶስ መከራ ላይ የሚጨመር ነገር የለም፣ የሚጨመር ነገር የለም። ግን ጌታችን ኢየሱስ ተመልሶ እስኪመጣ ድረስ፣ ጌታችን ኢየሱስ ተመልሶ እስኪመጣ ድረስ ይህንን ወንጌል የሚያገለግሉ ሁሉ በክርስቶስ መከራ ይቀጥላሉ። ወንጌልን የሚያገለግሉ ሁሉ ምን መሰላችሁ? ወደ እግዚአብሔር ለማስገባት ሳይሆን፣ መካከለኛ ለመሆን ሳይሆን፣ መስዋዕት ለመሆን ሳይሆን፣ እኛን ወደ እግዚአብሔር ለማምጣት ሳይሆን፣ ይሄንን ወንጌል ለመስበክ፣ ይሄንን የምስራች ለመስበክ፣ ይሄንን የምስራች ለመናገር ለቤተ ክርስቲያኑ፣ ለአካሉ፣ ቤተ ክርስቲያኑንና አካሉን የሚያገለግሉ ሁሉ ግን በክርስቶስ አይነት መከራ ውስጥ ያልፋሉ። አንድ ነው፣ ተመሳሳይ ነው፣ ይቀጥላል። የክርስቶስን መከራ አይነት ያስቀጥላሉ። ክርስቶስን የሚሰብኩ ሁሉ፣ ስሙ ወገኖቼ፣ ክርስቶስን የሚሰብኩ፣ ክርስቶስን የሚያገለግሉ ሁሉ የክርስቶስን መከራ ይቀጥሉታል ነው። የክርስቶስን መከራ ይቀጥላሉ። ወንጌልን ሲያስፋፉ፣ የምስራችን ሲናገሩ፣ ወንጌልን ሲያገለግሉ በክርስቶስ አይነት መከራ ይቀጥላሉ። የአገልጋይነት ህይወት የመስዋዕትነት ህይወት ነው። የኢየሱስ አይነት ህይወት ነው። የጎደለውን መሙላት ነው። የቀረውን መጨረስ ነው። እኛን ወደ እግዚአብሔር በማስገባት ሳይሆን ወንጌልን በመስበክ የክርስቶስን መከራ እናስቀጥላለን። ወደፊት እናስቀጥላለን። በሱ ጎዳና ይቀጥላሉ። አገልግሎት ዋጋ መክፈል ነው። መከራ አለው፣ ግን ደስ ይለኛል ይላል ጳውሎስ። ጌታ ይመስገን። አገልግሎት ደስ የሚል ስቃይ አለው። ደስ ይለኛል በጌታዬ መንገድ ስለሆነ እየሄድኩ ያለሁት ይላል ሲያዩ ደስ ይለኛል። በክርስቶስ ጎዳና ስለሆነ እየሄድኩ ያለሁት ደስ ይለኛል። በመከራዬ ደስ ይለኛል። አገልግሎት እንዴት ነው የምናስተዳድረው? በአገልግሎት ምክንያት የሚመጣን ዋጋ መክፈል የምናይበት መነጽር ማስተካከል፣ እይታችን ማስተካከል። መከራ አለው ግን በደስታ አገለግላለሁ። በስመ አብ፣ መከራ አለው ግን በደስታ አገለግላለሁ። በክርስቶስ ጎዳና እቀጥላለሁ። ደስ ይለኛል። አገልግሎት ምን አለው? ዋጋ መክፈል አለው፣ መከራ አለው፣ መነቀፍ አለው፣ ስቃይ አለው። ምን አደርጋለሁ? እቀጥላለሁ። በምን attitude? ደስ እያለኝ። አንዳንዱን አነብላችኋለሁ። እንግዲህ አንዳንዱ ሲነበብ ነው የሚገባው። የእኔ doctrine እንዳይመስላችሁ። አንዳንድ ሰዎች አሉ አሁን የመጽሐፍ ቅዱስን ትምህርት የእንትና ትምህርት ነው፣ የእንትና ትምህርት ነው፣ የእንትና ትምህርት ነው እያሉ እግዚአብሔር የሚናገራቸውን አይሰሙም። እና መከራ ምናምን ሲሆን የነ ማሙሻ ትምህርት ነው ምናምን ይላሉ። ማሙሻ ምን ትምህርት አለው? መጽሐፍ ቅዱስ ያነባል እንጂ እኔ አሁን ምን ትምህርት አለ? እንደዛ የሚሉ አሉ። አሁን ስለ መከራ ሲነሳ የነ ማሙሻ ትምህርት ነው ይላል። አይደለም። አንደኛ እኔ ትምህርት የለኝም፣ ስሜም ትንሽ ናት፣ ትምህርት አትሸከም። መጽሐፍ ቅዱስ ግን አነባለሁ። ሁለተኛ ቆሮንቶስ ምዕራፍ 6 አገልግሎት የመከራ ህይወት ነው። ምንም ልናደርግ አንችልም። እውነተኛውን አገልግሎት እናገልግል ከተባለ መከራ አለ። እየሸቃቀጥን የክርስቶስን መስቀል ትተን ሌላ ሌላ ነገር ካወራን መከራ ላይኖረው ይችላል።
በተንደላቀቀ ህይወት የሚኖሩ አገልጋዮች ነን የሚባሉ እንዳሉ አውቃለሁ። መከራ የሚባል ጫፉ የማይደርስባቸው ሰዎች እንዳሉ አውቃለሁ። ልብሳቸውን እንኳን የማይለብሱ እንዳሉ አውቃለሁ። ጫማቸውን የማያደርጉ እንዳሉ አውቃለሁ። የመኪና በሮቻቸውን የማይከፍቱ እንዳሉ አውቃለሁ። በሌላ ሰው መከራና ትከሻ ላይ ተንጠላጥለው የሚኖሩ እንዳሉ አውቃለሁ። አገልግሎትን የክብር ብቻ ያረጉ እንዳሉ አውቃለሁ። የመብራትና የ flash light ብቻ ያረጉ እንዳሉ አውቃለሁ። የእግዚአብሔር ቃል ግን እንደዚህ አያስተምረንም። የኢየሱስን መስቀል ተሸክመን ነው የምንሄደው። እኛ መከራን አንጠራም፣ ግን መከራን አንፈራም ነው የኔ ትምህርት ካላችሁ መጽሐፍ ቅዱስ የሚያስተምረን እሱ ነው። ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ፣ ራሱን ይካድ፣ መስቀል ይሸከም፣ ይከተለኝ። አለቀ። መከራ አለው፣ ስቃይ አለው፣ መስቀል መሸከም አለው። I'm sorry አለ። እንኳን ጌታን ማገልገል ጌታን መከተል መከራ አለው። እንከተል ካልን መከራ አለው። አመቻምቸን እንኑር ካልን መከራ የለውም። እንከተል ካልን መከራ አለው። ሁለተኛ ቆሮንቶስ ምዕራፍ 6 አንዳንዱን አነባለሁ። አገልግሎት ዝም ብሎ ተሿሚነት አይደለም፣ ዋጋ የመክፈል ህይወት ነው። ወንድሞቼ እህቶቼ፣ የስም መለጠፍ አይደለም፣ መከራን መቀበል ነው። አነብላችኋለሁ አንዳንዱን። ቁጥር 6፣ ምዕራፍ 6 ቁጥር 3 ጀምሮ፣ አገልግሎታችንም እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም ይላል ጳውሎስ። ከቶ አንሰጥም። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን፣ ራሳችንን እናቀርባለን ነው። እንደ እግዚአብሔር አገልጋዮች ራሳችንን እናቀርባለን በብዙ መጽናት። እስቲ ተመልከቱ ወገኖች፣ በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን የጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናቀርባለን እንደ እግዚአብሔር አገልጋዮች ይላል። አንሰናከልም። ይሄ ሁሉ አለ፣ ግን አንሰናከልም። መልካም ወሬ አለ፣ ክፉ ወሬ አለ፣ ስቃይ አለ፣ ችግር አለ፣ መልካም ነገር አለ፣ ጽድቅ አለ። ግን በግራና በቀኝ ደግሞ የሚወራ ክፉና ደግ ወሬ አለ። እንቅልፍ ማጣት አለ፣ ድካም አለ፣ ሁከት አለ፣ መስዋዕትነት አለ፣ ዋጋ መክፈል አለ። ግን እንደ እግዚአብሔር አገልጋዮች እናቀርባለን። አገልግሎታችን እንዳይነቀፍ እናቀርባለን። ራሳችን present እናደርጋለን ራሳችን። መከራ ግን አለው። እንደ እግዚአብሔር አገልጋዮች የእግዚአብሔር አገልጋዮች ነን ለማለት አናፍርም። ከመቆምም ከመቀመጥም ይሻላል ለማለት አናፍርም። ግን መከራ አለ። አገልግሎት አብሮት attachment ኡ መከራ ነው። ዋጋ አስከፋይ ነው። ሹመኝነት አይደለም።
አንድ ጊዜ የዛሬ 6 ዓመት 7 ዓመት ይመስለኛል አካባቢ አንድ በህዝብ አገልግሎት ውስጥ ያለ ወንድም አንድ ጊዜ ምን አለን አገልጋዮችን፣ እሱ ያለው በመንግስት አካባቢ በህዝብ አገልግሎት ውስጥ ነው ያለውና ያን ጊዜ አገልጋዮችን ምን አለን፣
እኛ ህዝብን የሚያገለግሉ በ public ማለት ነው፣ በዚህ በመንግስት የሚያገለግሉ ሰዎችን servant leadership የሚባል እያስተማርን ነው አለ። ሎሌ አገልጋይ፣ አገልጋይ ሎሌ እንሁን እያልን የመንግስት ሹመኞችን እያስተማርን ነው አለ።
እና ለምሳሌ በቃ አገልግሉ፣ ዝቅ በሉ፣ አንዳንዱን በራሱ ቃል ነው የምነግራችሁ። Simple ሁኑ፣ አጀብ ቀንሱ፣ በጣም አትታጀቡ፣ ግርግር አትፍጠሩ፣ የራሳችሁን በር ራሳችሁ ክፈቱ። እጅህ ተቆርጧል ወይ እያለ እናስተምራለን። እጅህ ተቆርጧል ወይ፣ የቢሮህን እንትና somebody ከፍቶልህ እንዴት ትገባለህ አንተ ምናምን እያለ፣ ከፍተህ ግባ፣ የመኪና በር ሰው የሚከፍትልህ እጅ ተቆርጧል ወይ እያለ እናስተምራለን።
እና እየተሳካልን ነው አለ። እየተሳካልን ነው። በቃ የመንግስት እንትኖችን ዝቅ ለማድረግ በቃ ራስ ክፈት፣ ራስ ግባ፣ ራስ አርግ፣ ራስ ንዳ፣ ራስ ሂድ፣ ግርግር አትፍጠር። እንዴ እኛ ይህንን ያገኘነው ከኢየሱስ ህይወት ነው አለ። እና ኢየሱስ ታላቅ ሆኖ ሳለ አገልጋይ ነው። ይኸው ሰርቶት የሄደውን ስራ። መሪነት successful የሚሆነው በ servanthood ነው። እና serve እናርግ፣ በቃ ዝቅ እንበል እያለ ስነት አሁን እናንተ ችግር ሆናችሁብን አለ። ቤተ ክርስቲያን ችግር፣ እኛ አጀብ ስንቀንስ እናንተ አጀብ ትጨምራላችኋል። እኛ ግርግር ስንጨምር የቤተ ክርስቲያን አገልጋዮች ግርግር አበዛችኋል። ግርግር አበዛ። አገልግሎትን በቃ ያልጋ ባልጋ፣ አገልግሎት የሚያመጣውን ዋጋ ባለመክፈል፣ የኢየሱስን ሕይወት የማይገልጥ፣ ዝቅታን የማይገልጥ፣ መስቀሉን የማያሳይ፣ ኦ የኢየሱስን መንገድ እኮ እያሳየሁ ነው፣ በእርሱ መከራ የጎደለውን እየቀጠልኩት ነው የሚል ሳይሆን መከራን avoid የሚያደርግ ሕይወት አለ። ጭንቀት አለ። ሹመኝነት አይደለም፣ ሹመኝነት አይደለም፣ ድልድል አይደለም። መከራን መቀበል ነው። መከራን መቀበል ነው። አነባለሁ አንድ ክፍል፣ የማሙሻ ትምህርት እንዳይመስላችሁ ብዬ ነው። ሁለተኛ ጢሞቴዎስ ምዕራፍ 2፣ ሁለተኛ ጢሞቴዎስ ምዕራፍ 2። መጽሐፍ ቅዱሳችሁ አጠገባችሁ ቢሆን በጣም ጥሩ ነው። ወገኖች፣ መከራ አለ። ለአንዳንዶቻችሁ እኮ ዜና አይደለም እየነገርኳችሁ ያለሁት፣ እያለፋችሁበት ያለሁት ነው። በመከራ ውስጥ እያለፋችሁ ስለሆነ በአገልግሎታችሁ ደስ ይበላችሁ። የኢየሱስ መንገድ ስለሆነ፣ የኢየሱስ ጎዳና እሱ ነው። የመስቀሉ ጎዳና እሱ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 አነባለሁ ከቁጥር 1 ጀምሮ። እንግዲህ ልጄ ሆይ፣ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። አገልግሎት ማለት ነው። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። አገልግሎቱ ይሄ ነው። ጢሞቴዎስን የሚለው ወንጌልን አስቀጥል ይለዋል። ወገኖች፣ ይሄ ነው ጸጋን ማስተዳደር ማለት። ወንጌልን አስቀጥል፣ ወንጌል ይቀጥል፣ ወደሚቀጥለው generation ይቀጥል። ከኔ የሰማኸው ነው። ብዙ ሰዎች የመሰከሩለት ነው ወንጌል ከኔ የሰማኸው ነው። አንተ ደግሞ አሳልፈህ ስጥ፣ አደራ ስጥ። አደራ የምትሰጣቸው ደግሞ በታማኝነት አደራ የሚሰጡ ይሁኑ። ወንጌል ይቀጥል፣ generation ይቀጥል ይለዋል። አስቀጥል ሲለው ወደ አገልግሎት ሲጋብዘው አብሮ የሚጋብዘው ተመልከቱ ቁጥር 3 ላይ፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። ይሄ ነው ወንጌል። ና ወደ አገልግሎት ጢሞቴዎስ፣ welcome ወደ አገልግሎት፣ ና ወደ አገልግሎት፣ ና ለታመኑ ሰዎች አደራ ስጥ። ብዙ ሰዎች የመሰከሩለትን ወንጌል እናስቀጥል። ና ወደ አገልግሎት። ወደ አገልግሎት መምጣት ምን ማለት ነው? እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። እጋብዝሃለሁ ወደ አገልግሎት፣ እጋብዝሃለሁ ወደ መከራ ነው። መከራ አለው፣ ዋጋ መክፈል አለው። እንደ ወታደር ነው። ይቀጥላል እንደዚያው። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍ። ደግሞም በጨዋታ የሚታገል ማንም ቢኖር እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋል ይስጥህ፣ ማስተዋል ይሰጥሃል ይለዋል። ቁጥር 8 ተመልከቱ። ወይ ወንጌል እየሰበክን እንደዚህ መኖር ነው፣ ወይ ከዓለም ጋር እየተደመርን ማመቻመች ነው። ቁጥር 8፣ እውነተኛው አገልግሎት የመስቀል አገልግሎት ነው። በወንጌል እንደምሰብከው፣ ተመልከቱ ቁጥር 8፣ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ፣ እንደ ክፉ አድራጊ፣ የመጨረሻ criminal ማለት ነው። እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። ትንሣኤውን እሰብካለሁ፣ ሞቱን እሰብካለሁ። ደግሞስ እስክታሰር ድረስ፣ እንደ መጨረሻ criminal፣ እንደ መጨረሻ ወንጀለኛ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም ይላል። መከራን አይፈራም፣ በመከራው ይደሰታል። መከራ አለ፣ እንደ ክፉ አድራጊ እታሰራለሁ፣ መከራን እቀበላለሁ፣ ግን በመከራዬ ደስ ይለኛል። የኢየሱስ መንገድ ስለሆነ በመከራዬ ደስ ይለኛል። በመከራቸው እየተደሰቱ፣ በስደታቸው እየተደሰቱ፣ በአገልግሎታቸው ዋጋ በመክፈላቸው እየተደሰቱ ያገለገሉ ሰዎች ነው ወንጌልን እዚህ ያደረሱን። ወንድሞች እናቶች፣ መንቃት ያርግልን እግዚአብሔር በዚህ ዘመን። ወንጌል እዚህ የደረሰው በቀልደኞች አይደለም፣ በፌዘኞች አይደለም፣ ለራሳቸው በኖሩ ሰዎች አይደለም፣ ሲነቀፉ ነቀፌታን ለማስወገድ ብለው ዞር ባሉ ሰዎች አይደለም። ወንጌል እዚህ የደረሰው ዋጋ እየከፈሉ፣ ዋጋ በመክፈላቸው እየተደሰቱ፣ ሲሰደዱ እኛም ደግሞ ክብር አገኘን እያሉ፣ እንደ ነቢያቱ እንደ ሐዋርያቱ ተሰደድን እያሉ ዋጋን በደስታ የከፈሉ ሰዎች ነው ወንጌልን እዚህ ያደረሱት። ወንጌል የሚቀጥለው ዋጋ የሚከፍል ትውልድ፣ በደስታ ዋጋ የሚከፍል ትውልድ ሲነሳ ብቻ ነው። ሲነሳ በደስታ ዋጋ ከፍላለሁ፣ በደስታ እነቀፋለሁ፣ በደስታ ታሰራለሁ፣ በደስታ እሰደባለሁ፣ በደስታ እንቅልፍ አጣለሁ፣ በደስታ ይደክመኛል፣ በደስታ sacrifice፣ በደስታ፣ በደስታ። ወገኖቼ፣ በአገልግሎታችሁ ምክንያት መከራና ችግርና ዋጋ መክፈል ሲመጣባችሁ ቦታ አትቀይሩ። ስለ እግዚአብሔር ቦታ አትቀይሩ። የሚያጸና መንፈስ ያገኛችሁ። አንዳንድ ሰዎች ቦታ ይቀይራሉ። ዋጋ መክፈል ሲበዛ አይ ይሄ እንኳን የተለመደ ነው፣ ያኛው መስክ የለመለመ ይመስላል። ሁልጊዜ ሁልጊዜ እዛ ማዶ ያለ መስክ ለምለም ይመስላል። ብዙ ሰዎች የተሰናከሉ ሰዎች አሉ። አሁንና እዚህ አካባቢ ሲያገለግሉ መነቀፍ አለ፣ መሰደብ አለ፣ ክፍያም መጠነኛ ነው፣ አጃቢ የለም፣ የስም ድርደራ ኮከብ ብዙ የለውም። ቢጠብቁ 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 ወንጌላዊ ናቸው እስከ መጨረሻ። ማዶ ያለ መስክ ያምራቸዋል ዋጋ ሲከፍሉ። እና በጣም ብዙ ሰዎች ስለተወጉ እንዳትወጉ እግዚአብሔር ይጠብቃችሁ። እዛ ማዶም ለምለም አይደለም መስኩ አለው የራሱ። የሚያስጨክን መንፈስ እግዚአብሔር ይስጣችሁ። ጨክነህ ዝም ብለህ ወንጌል ስበክ። ስም አልተሰጠኝማ ችግር የለም፣ ኢየሱስ ነው ስማችን። ዋጋ መክፈሌ በዛ ችግር የለም። በክርስቶስ ጎዳና መቀጠል ይሻለናል። ጸንቶ መኖር ይሻለናል። ወንጌል መስበክ ይሻለናል። ቦታ በመቀየር መከራን avoid ለማድረግ አትሞክሩ። እግዚአብሔር ከመራችሁ ጥሩ ነው፣ ግን ቦታ በመቀየር መከራን ለመቀየር አትሞክሩ። ያኛውም የራሱ መከራ አለው። ስራ የሚቀይሩ ሰዎች አሉ። እግዚአብሔር ጠርቷቸው ሳይሆን ከመከራው ብዛት የተነሳ መከራ አለ፣ ግን እንደ አባቶቻችን የጨከነ መንፈስ እግዚአብሔር ይስጠን። መከራ አለ፣ ዋጋ መክፈል አለ፣ ግን ዋጋ በመክፈሌ ደስ ይለኛል። ለምን? የኢየሱስ ጎዳና ስለሆነ፣ ማዕረጌ ስለሆነ፣ በጎደለው እየሞላው ስለሆነ፣ በክርስቶስ ኢየሱስ ጎዳና መሄድ፣ በክርስቶስ ኢየሱስ ባለው ጸጋ በርታ፣ መከራ ተቀበል። አገልግሎት መከራ አለው። እንዴት ነው የምናስተዳድረው ጸጋችንን? ስለ መከራ ያለንን አመለካከት በመቀየር ዋጋ እከፍላለሁ በደስታ። በጣም ምቾት ፈላጊ እየሆንን የመጣን አልመሰላችሁም? በዚህ ዘመን ያለን አገልጋዮች ትንሿ ነገር አገልግሎትን የምታስተወን፣ ትንሿ ነገር የምታስኮርፈን። የአዲስ አበባ joke ሰምታችሁ ይሆናል። የአዲስ አበባ joke ኦች በአብዛኛው የጨርቆስ ልጅና የቦሌ ልጅ በሚል ነው የሚጆከኩት። የጨርቆስ ልጅ የሚሉት እኔ ከጨርቆስም ከቦሌም ስለሌለሁበት ከዛም ያነሰ ስላደግኩ ብዙ ችግር የለው። የኛ ከጨርቆስም በጣም ያነሰ ነው። ግን ብቻ ለቀልድ በሚል የጨርቆስ ልጆች ተብሎ ይቀለዳል፣ የቦሌ ልጆች ተብሎ ይቀለዳል። እና የጨርቆስ ልጆች ማለት መከራ፣ ችግር ምናምን ምናምንን ለመግለጽ ማለት ነው። የቦሌ ልጅ ምናምን ምንም አይነት መከራ ችግር የማያውቅ ምናምን ማለት ነው። ሁለቱም ክትባት ሊከተቡ ሄደው ሰምታችሁ እንደሆነ ክትባት ሊከተቡ ጤና ጣቢያ ሄደው የጨርቆሱ ልጅ ዝም ብሎ ነው የተወጋው። ትታን አድርገው ወቅቶ ሄደ፣ ጸጥ ብሎ ማለት ነው። ጩጭ ታቅፎ በእናቱ። የቦሌው ገና ሲመጣ ዋ አገሩን አደባለቀው ማለት ነው። እና ግራ ገባው የጨርቆሱ ዞር ብሎ ምን ሆኖ ነው ምናምን አለ። መርፌውን ፈርቷል። እንዴ ጩቤ አይቶ አያውቅም እንዴ ምናምን እያሉ ማለት ነው። በጣም እንደዛ አይነት joke ኦች አሉ። በጣም እንደዛ አይነት joke ኦች አሉ። በቃ ጨርቆስና ቦሌ፣ ጨርቆስና ቦሌ ምናምን እየተባሉ ጨርቆስና ቦሌ፣ የጨርቆስ ልጅ እንደዚህ ሆነ፣ ከዛ የቦሌው ልጅ እንደዚህ ሆነ። የቦሌው ልጅ ማለት የተሞላቀቀው፣ መከራ የማይችለው፣ ችግር አይቶ የማያውቀው፣ በትንሽ ችግር የሚደነግጠው። በጣም የቤተ ክርስቲያን አገልጋዮች somehow የቦሌ ልጅ ነገር እየሆንን የመጣን አይመስላችሁ? ትንሽዬ ዋጋ መክፈል ራሱ እያነጫነጭን ማለት ነው። ለሰው እንሰራ ይመስል በጣም ብዙ ያኮረፉ አገልጋዮች በየቸርቹ አገኛለሁ እኔ። አገልጋዮች ስላችሁ ሙሉ ጊዜ አገልጋዮችን ብቻ አይደለም፣ ሽማግሌዎች የነበሩ church አይመጡ መከራቸው ስለበዛ። የት ቤተ ክርስቲያን ነው የሚሄዱት? የትም አልሄድም። ለምን? አይ በሽምግልና አገለግል ነበር። እሺ፣ በማይሆን መንገድ ስላወረዱን እንዴ እና በቃ መከራ በዛ ማለት ነው። የቦሌ ልጅ ማለት እኮ ነው። በዘይት ተቀቀሉ ይልሃል። ከሽምግልና ስለወረዱ ጌታን ማገልገል የተው ሰዎች አሉ። መጀመሪያ መውጣትና መውረድ የሚለውን ማስወገድ ሳይኖርብን አይቀርም። ሽምግልና አያወጣህም የኔ ወንድም፣ ያወጣን ኢየሱስ። ቦታችን የተስተካከለ ነው። እኔ ሽማግሌ አድርጋችሁ ብትመርጡኝ ወደ ላይ አልወጣም፣ ስለዚህ አልወርድም። ያልወጣ ሰው እኮ አይወርድም። አሁን ለምሳሌ ሽማግሌ ብታደርጉኝ እኔ ወጣው ብዬ አላስብም። እና አንፈልግም ስትለኝ ወረድኩ አልልም። የማይወርድ፣ የማይወጣ፣ የማይወርድ status ኤ ክርስቶስ ኢየሱስ ስለሆነ አገልግሎት ሹመቴ አይደለም። አገልግሎት ወደ ላይ ከፍ አያደርገኝም። ሳጣውም ምንም አይመስለኝም። ኢየሱስ ብቻ ነው የህይወታችን ምንጭ። ኢየሱስ ነው የምንወደው፣ ኢየሱስ ነው ጌታችን፣ ኢየሱስ ነው የተከተልነው፣ ኢየሱስ ነው የምናውጀው፣ ኢየሱስ ነው። እና አሁን ባታገለግል አልወረድክም ማለት ነው። ኧረ እኔ አልወርድም፣ እኔ አልወርድም። እና ዝቅ አትለ። እኔ የት ነው ዝቅ እምለው? ኢየሱስ አይደል እንዴ ጌታዬ? እንዴ በቃ የኔ status ኢየሱስ ነዋ። ሰውን በክርስቶስ አውቃለሁ ነዋ። ቤተ ክርስቲያን ወንጌላዊ ባትልህስ ኖሮ እቀጥላለሁ። ብናነሳውስ እቀጥላለሁ። እንዴ ሊቀ ጳጳስ አድርገን ብንመርጥህስ እቀጥላለሁ። አንድ ቀን ትተነዋል ብንልህስ እቀጥላለሁ። ጌታ ኢየሱስን እወዳለሁ። እሱን እንደምወደው እየዞርኩ አወራለሁ። ብቻ እሱ አይጣላችሁ ወንድሞች እናቶች፣ ብቻ እሱ አይጣል፣ ብቻ እሱ አይተወን፣ ብቻ እግዚአብሔር ከእናንተ ጋር ይሁን። ብቻ የእግዚአብሔር ጸጋ ከእናንተ ጋር ይስራ። ብቻ እግዚአብሔር ከእኛ ጋር ይሁን። ብቻ የእግዚአብሔር ጸጋ አይለያችሁ። እንደ ሶምሶን የእግዚአብሔር ጸጋ አይለያችሁ። ጸጋ እስካለ ድረስ አገልግላ። በትንሽ ነገር ያኮርፋሉ። አገልግሎት አቆሜያለሁ የሚሉ ሰዎች በጣም ያጋጥሙኛል። ቤተ ክርስቲያንን አስቀድሞ እግዚአብሔር የመታው በእንደዚህ አይነት የመኮራረፍ መንፈስ ነው። በትንንሽዬ ነገሮችን ባለመታገስ። እኔ በኢትዮጵያ ውስጥ ወንድሞቼ እናቶቼ ስሙኝ፣ ይሄ ምናልባት በትልቁ ጉባኤ አይወራ ይሆናል፣ እዚህ ግን መወራት አለበት። እኔ በኢትዮጵያ ውስጥ ሐሰተኛ የሆነው መንፈስ ምድሪቱን የወረረው በጣም ጠንካራ ስለሆነ ሳይሆን የእኛን ደካማ ጎን ተጠቅሞ ነው። እኛ በጣም sensitive፣ እኛ የምንኮራረፍ፣ እኛ የምንጣላ፣ አገልግሎት በቀላሉ የምናቆም፣ ለመኩረፍ ለማኩረፍ በቃ ከኩርፊያ አጠገብ የምንኖር፣ በዚህ ምክንያት የእግዚአብሔር ቤት ሲታመስ፣ መንፈሱ ሲመታ፣ በጥላቻ ሲሞላ፣ የእኛን status ለማስጠበቅ በትንሽ በትልቁ ስናኮርፍ፣ መከራን የሚታገስ ሕይወት ስለጠፋ የእኛ ድካም ነው አብዛኛውን ነገር ያመጣ። ወንድሞች፣ በጥንቶች አባቶቻችን እኮ ገንዘብ አልነበራቸውም፣ ህንፃም አልነበራቸውም፣ ምንም አልነበራቸው። Courageous ነበሩ፣ courageous ነበሩ። መከራን ለመቀበል courageous ነበሩ። አገልግሎት ለጊዜው አቆሜያለሁ የሚሉ ሰዎች አሉ። ለምን? Choir ውስጥ ነበር የማገለግለው። እሺ፣ መገለጥ የሚመስል እያወራው እንዳይመስላችሁ፣ እኔ ዝም ብዬ ነው፣ assumption ነው። እሺ፣ Choir ውስጥ ነበር የማገለግለው። እሺ፣ ከዛ አንድ ቀን ፓስተር choir ውስጥ መጣና እሺ ሌሎቹን እህቶች እያቀፈ ሰላም አለና እኔ ጋር ሲደርስ በእጁ ብቻ እሺ አቆሜያለሁ። በቃ የቦሌ ልጆች የሆነን አይመስላችሁ? እንዲህ ማለት በጣም እኮ አባቶቻችን ትልልቅ ዋጋ ነው የከፈሉት። አልሰማሽ? በጣም እኮ ትልልቅ ዋጋ ነው የከፈሉት። በጣም በመራብ በመጠማት እንደ ድል እያዩት እየተደሰቱ፣ እየተነጫነጩ ሳይሆን እየተደሰቱ፣ ለስም ተነቀፍን ምናምን እያሉ፣ ተነቀፍን ተመስገን እያሉ፣ ተነቀፍን ተመስገን። አንተ እንደዚህ አይነትን ሰው እኮ እንዲህ ሰይጣንን በጣም የሚፈራው ይመስለኛል። አሁን እንደዚህ አይነት ሰው ምን ታደርገዋል? አስነቅፌ discourage አደርገዋለሁ ሲል ተመስገን እኛም እንደ ጥንቶቹ ተነቀፍን ስለ ስምህ ተመስገን እያለ ከዘመረ ምን ታደርገዋል? መነቀፍን፣ ስድብን፣ ዋጋ መክፈልን፣ ረሃብን፣ መጠማትን፣ እንቅልፍ ማጣትን፣ travel ማድረግን፣ የጤና መናጋትን በጣም አለው አለው፣ በጣም በጣም አለው ወገኖች፣ በጣም አለው። ስለዚህ እንዴት ነው ጸጋዬን የማስተዳድረው? እንዳትጥለው ጸጋህን፣ እንዳትጥለው ጸጋህን በመከራ ምክንያት። ምን ላድርገው? ደስ ይበልህ፣ ደስ ይበል። Oh my goodness፣ ደስ ይበል። እንዳትጥዩ ጸጋሽ፣ እንዳትጥዩ ጸጋሽ። ተነቀፍኩ እንዳትጥለው፣ ታሰርኩ እንዳትጥለው፣ ተሰደብኩ እንዳትጥለው፣ ተራብኩ እንዳትጥለው፣ እንዳትጥለው፣ ብቻዬን ሆንኩ እንዳትጥለው፣ ተነቀፍኩ እንዳትጥለው፣ ዓለም ሁሉ ተነሳብኝ እንዳትጥለው። ምን ላድርግ ታዲያ? ደስ ይበላህ፣ ደስ ይበላህ። የአባቶቻችንን ክብር አገኘን እኛ። በደስታ ዋጋ የሚከፍል ሰው እግዚአብሔር ያድርጋችሁ። በደስታ ገንዘቤን በደስታ፣ እውቀቴን በደስታ፣ ኑሮዬን በደስታ። አገልግሎት ዋጋ መክፈል አለው ወንድሞች እናቶች። ምንም እኮ በቃ በጣም ብዙ አታስወሩኝ። ምንም በጣም በጣም አለው፣ በጣም በጣም አለው። መነቀፍ አለው፣ መሰደብ አለው፣ misunderstanding አለው፣ መታማት አለው። ያልሆነ ስም ሰው ሊሰጣችሁ ይችላል። ያልሆነ ስም አለው። እጅ እጅ ይላል፣ አንዳንድ ጊዜ ይላል፣ አቁም አቁም ይላል ይላል። ምን ይሻላል? መለስ በልና እግዚአብሔር አምላክህን አመስግን። እኔ ትጠረጥሩ ይሆናል። አሁን አሁን እንኳን ለቀቅ እያለ ነው። አንድ ሰሞን ሰሞን ከጥቂት ዓመታት በፊት እናንተም ራሳችሁ misunderstand አድርጋችሁ ሊሆን ይችላል። በየቤተ ክርስቲያኑ የሚነገሩ ነገሮችን እናገራለሁ፣ እኔም እናገራለሁ ማለት ነው። እናንተ እንደምትለፉት ነው እኔም የምለፋው። እናንተ እንደምታስተምሩት ነው እኔም የማስተምረው። ሐሰተኛ ነቢያትን ሲቃወም እቃወማለሁ ማለት ነው። ልክ እንደናንተ ማለት ነው። እውነተኛውንም አወራለሁ፣ ሐሰተኛውንም እቃወማለሁ ሳልፈራ ማለት ነው። ልክ እንደናንተ እኮ ነው። ማንም እንደሚያደርገው ነው የማደርገው። ግን somehow በሚዲያ ይሄ YouTube ምናምን አለ አይደለም፣ በቃ አንድ ሰሞን የምትዞር እንትን ነበረች። እሷን ብቻ የምለፈልፍ የምትመስላት ማለት ነው። እናንተም አግኝታችኋት ይሆናል። ሐሰተኛ ነቢያት ምናምን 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 የምትል ማለት ነው። እሷ ቪዲዮ ምናምን ብቻዋን ትሄድ ነበርና በዚህ አገር ውስጥ ብቸኛው ምናምን እኔን አስመስላኝ ነበር። ውሸት እኮ ነው፣ በጣም ውሸት እኮ ነው። እኔ ብቻ እኮ አይደለሁም፣ ግን አስመስላኝ ነበር። ስላስመሰለችኝ ሳትጠረጥሩ አትቀሩም። ኢላማ ውስጥ አስገብታኝ ነበር ጥቂት ጊዜ። የሚደርሰኝ የማስፈራሪያ ብዛት ትጠረጥሩ ይሆናል፣ ሰምታችሁም ይሆናል አንዳንዱን ነገር። ጥለህ ጥፋ ጥፋ የሚያሰኙ ቃላትና ስድቦች የሰማሁት የዛን ጊዜ ነው። እኔ እንደዚህ አይነት የስድብ አይነቶች church ውስጥ መኖራቸውን ሰምቼ አላውቅም። የእውነት ሰምቼ አላውቅም። እኛ በ church የምንሰዳደበው ለካ ቀለል ያለ ነው። ያኛው በጣም ኃይለኛ ነው ታውቃለህ። እኔ night club ምናምን ምናምን ብዙ እዛ ውስጥ ስላልነበርኩ የገጠር ልጅ ስለሆንኩ ግን እዛ አካባቢ የሚሰሙ ነው የሚመስለኝ የስድቦቹ አይነቶች ራሱ። ደህና ነህ ደህና ተራራራራራራራ የሚለው ማለት ነው እስከምዘጋው ድረስ ያልተደረገ ነገር ምንም የለም። እና አንዳንድ ጊዜ ብቻዬን ያለው መስሎኝ ያውቃል። ምንም የማልክዳችሁ ነገር ማለት ነው። ምክንያቱም church ም አካባቢ misunderstanding ነበረ። በጣም በቃ ምንም ዝርዝር አታስወሩኝ። እኔ ዝርዝር ስለ ራሴ ማውራት አልወድም። ግን በጣም እዚህም አለ እዛም አለ ምናምን አለ። ወጠር ብሎ ያውቃል ያውቃል። እጅ እጅ ይላል፣ በጣም እጅ እጅ ይላል። ይሰለቻል ይሰለቻል። እና እግዚአብሔር አምላኬን በጣም የማመሰግነው እንዲያው አሁን ባቆም ይሻለኛል። ያን ጊዜ ስላላቆምኩ እግዚአብሔርን አመሰግናለሁ። የምንሰብከውን እውነት ይዘን ከመሸብን መንገድ ላይ ማደር ይሻለናል። የምንሰብከውን እውነት ይዘን መሞት ካለብን መሞት ይሻለናል። መገፋት ካለብን መገፋት ይሻላል። ኢየሱስን አቅጥኜው ክብር ከሚሰጠኝ ኢየሱስን እንደወረደ ተናግሬው የአባቶቼ ጽዋ ቢደርሰኝ እመርጣለሁ እኔ ወንድሞቼ እናቶቼ። ኢየሱስን እንደ ራሱ ኢየሱስ ክርስቶስን እንደተሰቀለ ብቻ ሌላ አምላክ እንደሌለ፣ ሌላ ጌታ እንደሌለ፣ ሌላ የተቀባ እንደሌለ፣ እውነተኛ ሌላ እንደሌለ እሱን ተናግሬው የአባቶቼን ጽዋ ባገኝ እመርጣለሁ። እሱ ነው አገልግሎት ማለት ወንድሞቼ እናቶቼ። በስድብ መጽናት፣ በመከራ መጽናት፣ በስደት መጽናት፣ በማያምኑ ሰዎችም በሚያምኑ ሰዎችም በቤት ውስጥም የሚመጣ sacrifice በደስታ ዋጋ የሚከፍል ትውልድ እግዚአብሔር ያርጋችሁ። በቃ አገልግሎት ዋጋ ያስከፍላል። የጊዜ ዋጋ ያስከፍላል። የጊዜ ዋጋ ያስከፍላል። ጊዜያችሁን ትሰዋላችሁ። የቤተሰብ ዋጋ ያስከፍላል። ልጆች እየጠበቁን ነው የምታገለግሉት አንዳንዶቻችሁ። አገልግሎት ዋጋ ያስከፍላል። የህይወት ዋጋ ያስከፍላል። ስደትን ያመጣል። የተለያየ አይነት መከራና ችግር ያመጣል። መስዋዕትነት አለው። ጸጋችንን እንዴት እናስተዳድር? በመከራ ውስጥ ጸጋን የማይጥል ትውልድ እግዚአብሔር ያርግ። ለምን መሰላችሁ ወገኖች? ለምን መሰላችሁ? ወደ እውነተኛው አገልጋይነት የወንጌል አገልጋይነት ካልተመለስን እውነተኛው ወንጌል ሊቀጥል አይችልም። ወደ እውነተኛው አይነት የወንጌል አገልጋይነት ካልተመለስን፣ ይሄ ጨከን ያለ፣ መረር ያለ፣ ጠንከር ያለ፣ እንደ ወታደር የሆነ፣ እንደ military የሆነ፣ በመከራ ወደ ኋላ የማያፈገፍግ፣ ዋጋ በመክፈሉ ደስ የሚለው ትውልድ ካልሆንን ወንጌልን ማስቀጠል ስለማንችል በመከራ ውስጥ የሚጸና ህይወትን እግዚአብሔር ይስጣችሁ። በአገልግሎት ምክንያት የሚመጣ መከራ ያታከታችሁ ወንድሞችና እህቶች ትኖሩ እንደሆነ ስለ እግዚአብሔር፣ ስለ እግዚአብሔር ለምናችኋለሁ። ስፍራችሁን እንዳትለቁ፣ እግዚአብሔር የጠራችሁን ጥሪ እንዳትለቁ፣ እግዚአብሔር የሰጣችሁን ታቦት እንዳትከሰክሱት፣ እግዚአብሔር የቀባችሁን እግዚአብሔር የሰጣችሁን የጸጋ ስጦታ እንዳትጥሉት። በደስታ ዋጋን በመክፈል አገልግሎታችሁን ማስቀጠል ያርግላችሁ። ብድራትን የሚከፍል አምላክ ስላለ፣ እውነትን የሚያይ አምላክ ስላለ ዋጋ በመክፈል የሚገኘውን ደስታ እግዚአብሔር እንዲመልስላችሁ ጸልያለሁ። ወጣቶች ወንድሞቼ እህቶቼ እዚህ ያላችሁ የአገልግሎታችሁ ሞዴል ኢየሱስ ይሁንላችሁ። የኢየሱስን መከራ ማስቀጠል ይሁንላችሁ።
አገልግሎትን misunderstand እንድታደርጉ አድርገናችኋል። በእኔ ዘመን ያለን አገልጋዮች አገልግሎትን misunderstand እንድታደርጉት፣ አገልግሎት የብዙ ልብስና የብዙ ጫማ አድርገነዋል። የብዙ መኪናና የብዙ ሹመት አድርገነዋል። የስምና የ title አድርገነዋል። የሀብታምነት አድርገነዋል። ብዙ ገንዘብ የማግኘት አድርገነዋል። የመንጠራራት አድርገነዋል። የፉከራ አድርገነዋል። እሱ አይደለም አገልግሎት፣ እሱ አይደለም። አገልግሎት የኢየሱስ ክርስቶስን መስቀል ማሸከምና ማስቀጠል ነው። አገልግሎት የኢየሱስን ጎዳና መሄድ ነው። ስለ አካሉ የከፈለውን ዋጋ ማስቀጠል ነው። እውነተኛ አገልግሎት መከራ አለው፣ ችግር አለው፣ ስደት አለው፣ ስቃይ አለው፣ ዋጋ መክፈል አለው። ግን መጽናትና ብድራት ደግሞ አለው። በመከራ ውስጥ በማለፍ የሚገኘውን ደስታ በመያዝ ነው አገልግሎታችንን የምናስተዳድረው። ጸጋ በምን ይተዳደራል? ስለ አገልግሎት ያለንን መከራ በመቀየር፣ በምንከፍለው ዋጋ መክፈል ውስጥ ስናልፍ በመደሰት ነው ጸጋችንን የምናስተዳድረው። የሚቀጥሉትን ነገ ለመቀጠል እንሞክራለን።